ሰላም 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 ለእናንተ ይሁን ቅዱሳን፣ በውጭ ሀገር ሆናችሁ በኢትዮጵያ ውስጥ ሆናችሁ ይህንን ቪዲዮ የምትከታተሉ የእግዚአብሔር ሰላምና ጸጋ ለእናንተ ለልጆቻችሁ እንዲሁ ይብዛ እላለሁ። ነፍሳችን ከመሞት፣ ዓይናችን ከእንባ፣ እግራችን እንዲሁ ከመሰናከል ጠብቆ ጤንነትና ሰላም ሰጥቶ ንጹሕ ሕሊና ንጹሕ አእምሮ ሰጥቶ በፊቱ እንድንገኝ የከበረውን ቃል እንድንሰማ ዕድሜያችን ዕድሜ ቀጥሎ እየሰጠን እግዚአብሔር ይባረክ። ፕሮግራማችን በኢየሱስ ስም ጀምረናል። ነቢይ ዘማች ዳንኤል ካዋሳ። እንጸልይ። ሁሉንም የምትችል በሁሉ ስፍራ ያለ እስራኤል ቅዱስ እግዚአብሔር አምላካችን አባታችን ሆይ፣ ስለሰጠኸን ሰዓትና ደቂቃ በኢየሱስ ስም ውዳሴ ስግደት ላንተ ይሁን። በዚህ ሰዓት ቅዱሱ ቃል ለመስማት እግዚአብሔር ሆይ አምላኬ ሆይ ስለረዳህን ስላገዝከን በሕይወት ኖረን ቃል እንድንሰማ ስለረዳህን ከፍ በል። በዚህ ሰዓት እግዚአብሔር የምታስተምረን ነገር እንድናስተውል እግዚአብሔር ሆይ መጸለይ እንድንችል ያሳየንን ነገር መጸለይ እንድንችል አቅም እንድትሆነን ጉልበት እንድትሆነን በኢየሱስ ስም ጸልየናል። ስለሰማህን ክብር ለአንተ ይሁን። በዚህ ሰዓት በማንኛውም ጥያቄ ውስጥ ያሉ እንዲጎበኙ በኢየሱስ ስም ጸልየናል። ስለሰማህን ከፍ በል። በኢየሱስ ስም ስትል ደግሞ ልመናችን ስማልን። አሜን። ክብር ለወደደን ጌታ ለእግዚአብሔር ይሁንለት። ዛሬ እግዚአብሔርን ቃል ለማየት የተዘጋጀ ነው። አንደኛ ቆሮንቶስ ምዕራፍ 2 ከቁጥር 15 ላይ ያለው ቃል የምታውቁት ቃል ነው። መንፈሳዊ ሰው ግን ሁሉንም ነገር ይመረምራል። መንፈሳዊ ሰው ምን ሁሉንም ነገር ይመረምራል፣ አይንቅም። በሞኝነት ይቀበልና በእግዚአብሔር ፊት ይጸልያል። ዛሬ እናንተ እንደዛ አድርጉት። ዛሬ የምነግራችሁ ነገር ከባድ ነገር ስለሆነ፣ በኢትዮጵያ ላይ ያየሁት ነገር ትልቅ ነገር ስለሆነ ወገኖች፣ ስለዚህ ዛሬ እግዚአብሔር ያሳየኝ ነገር ያየሁት ነገር መንፈስ ቅዱስ ያሳየኝ ነገር ወገኖች በጣም ከባድና ከባድ የሆነው ነገር ቢሆንም በእግዚአብሔር ፊት ከጸለየን ወገኖችን እናልፋለን። በኢትዮጵያ ላይ የተከሰተውን ነገር አሁን ያለው ሁኔታ የምታውቁት ጉዳይ ነው። ነገር ግን አጥብቄ አሁን ከዚህ በፊትም ዛሬ 2 ዓመት ምናምንም ተናግሬ አልፌያለሁ። ነገር ግን እግዚአብሔር አምላክ አሁንም በልቤ ውስጥ የሞላውን ነገር ነው የምናገረውና እግዚአብሔር እንግዲህ በእውነት መንፈሱ በውስጣችን አለ የምትሉ እንድትመረምሩ ይህንን ራእዩን እንድትፈቱ እነግራችኋለሁ። እንድትጸልዩበት ነው መነግራችሁ። እንግዲህ ዛሬውን ቀኑን እንድትይዙ እፈልጋለሁ። ያየሁት ነገር በቤቴ ውስጥ ሆኜ ነው ያየሁት። ከዚህ ቀደምም ተናግሬያለሁ። እኛ የምንናገረውን ወገኖች የሚሰማ ቢጠፋም እንናገራለን። ሰዓቱ ጊዜው ሲመጣ ደግሞ የሚሰሙት ስለሚኖሩ አሁን ቢጠፉም እንደሚኖሩ አውቃለሁ። ነገር ግን ዛሬ እነግራችኋለሁ። ያየሁትን ልነግር ያደፋፈረኝ የእግዚአብሔርን መንፈስ አመሰግናለሁ። በውስጥ ተቀምጦ በእውነት ያብራራ ያ ራእዩን ወገኖች ያየሁት ነገር ነግራለሁ። ወገኖች እናንተ ወዴት እንደምትተረጉሙ አላቅም። ምክንያቱም መንፈሳዊ ሰው ሁሉንም ነገር ይመረምራል። መርምሮ አትለፈው። ብዙ ነገር አይተሃል፣ ብዙ ነገር አይተሻል። በዚህ ሜዳ ላይ ስተላለፍ አይተሻል። ነገር ግን አሁን መርምር። ምክንያቱም በኢትዮጵያ ላይ በጣም የምንወደው ስሙ መጥቀስ አያስፈልገኝም። እንግዲህ ባለስልጣን ነው ከማለት ወደ አላልንም። የትኛውን የት አገር ነው ባለስልጣን፣ የትኛው ክልል ነው በኢትዮጵያ ውስጥ ዙሪያ ላይ ለምትሉት ጉዳይ፣ ነገር ግን እሱን ማብራራት አይጠበቅብኝም። ምክንያቱም በኢትዮጵያ ውስጥ ታዋቂ የሆነው ባለስልጣን ላይ የደረሰው ነገር በማየት ነገር ግን በእግዚአብሔር ፊት እናንተም አቅርባችሁ እንድትጸልዩበት ነው የምናገረው። ያ ሰው ወገኖችም እንግዲህ በቤት ላይ ቁጭ ብዬ በቤት ላይ ያለው እግዚአብሔር አንድ ራእይ ያሳየኝ። ይህንን ያየሁት ነገር ወገኖቼ በጣም የሚያስፈራ ነገር ነው። በጣም በኢትዮጵያ ውስጥ ታዋቂና ከውጭም አገር ታዋቂ የሆነው ባለስልጣን ላይ የደረሰው ነገር ነው የምናገረው። ብዙዎች ባለስልጣኖች አሉ። ነገር ግን ዛሬ መናገር የሚጠበቅብኝ ስሙን መጥቀስ ስለማስፈልግ እናንተ ደግሞ እግዚአብሔር መንፈስ በውስጣችሁ ያስቀመጠ መንፈሳዊ ሰው ሁሉንም ነገር ስለሚመዝን ስለሚመረምር በእግዚአብሔር ፊት አቅርቦ ስለሚጸልይ ስለዚህ መጸለይ እንዳለባችሁ ነው ይህንን ቪዲዮ እየሰማችሁ ሁሉ። ስለዚህ በኢትዮጵያ ላይ በጣም ተወዳጅ የሆነ ባለስልጣን ላይ ችግር እንደሚደርስበት አይቻለሁ ተኝቼ።
ምን ሆኖ ያያችሁ ካላችሁ እኔ ተኝቼ ልክ ወደ ከቤቴ ከግቤ ወደ ውጭ ለመውጣት ከበር ሲወጣ ከቤቴ ሲወጣ ደጅ ላይ እች የምትገፋ እቺ አንካሶችን በጣም መራመድ ያቃታቸውን እግር ሽባ የሆኑትን ሰው መንቀሳቀስ ያቃታቸውን የምትገፋ ውርችር የምትባል ናት። እሷ ያው ስሟን አስተካክዬ ባልናገርም፣ ነገር ግን እሷ ቀጥታ በእሷ ላይ ቁጭ ብሎ ነው ያለው ያ ሰው፣ ያ ባለስልጣን። አዎ ያ ሰው ቁጭ ብሎ ነው። በምን አይነት ሁኔታ ውርቸሯ ላይ ቁጭ ብሎ ነው። ሙሉ ቢጃማ ለብሷል፣ ኮፍያ አድርጓል፣ ቁጭ ብሏል። ፊቱን አዙሮ ቁጭ ብሏል። ነገር ስን ይሄ ማን ነው? ወይኔ የሚያውቀው ሰው ነው፣ የሚያውቀው ሰው ነው፣ የሚያውቀው ባለስልጣን ነው። ነገር ግን ይሄ በግቢ ውስጥ ለምን ገባ? ይሄ አእምሮ ዘገንተኛ ሆኖ አለ። ውርቸር ላይ ሆኖ እሱ አይናገር ምን አይልም። እጁን እንደዚህ አድርጎ አእምሮ ዘገንተኛ ሆኖ ነው ያለው። ቢጃማ ለብሶ ሽባ ሆኖ ነው አለ። መንቀሳቀስ አይችልም። ነገር ግን እየገፋ ወዴት ነው ያወጣሁት? ይህንን ሰው የሚያውቀውን ሰው ወደ ውጭ ከግቢ ውጭ አወጣው። ከግቢ ውጭ ሲያወጣ እየገፋው ሲሄድ በፊት ለፊቱ ላይ በውርቸሯ ላይ ሁለት ባዛ እንደ መኪና ያለው ማብራትን የሚያበራ ጨለማውን የሚያበራ አለ። እኔ እየገፋው በሚሄድበት ጊዜ እሱ የተቀመጣት ውርቸሯ ምንድን ነው የምታበራ? ባዛ ጨለማውን እያበራች በሚበራው ዙሪያ ላይ ነው እኔ እየገፋው የሚሄደው። ከዛ እየሄድኩ እያለው ድንገት ከላዩ ላይ ኮፍያ ወደቀ። ኮፍያ አድርጎ ነበረ፣ ወደቀ። እሱን ለማንሳት እኔ ልክ ዞር ስል ተነሳው ማለት ነው። ይህንን የምትፈቱ ወዴት አቀነባብራችሁ እንደምትፈቱ ባላቅም፣ ነገር ግን ዛሬ የምነግራችሁ የምትጽፉት ነገር ተወዳጅ ባለስልጣን ብያለሁ። ነገር ግን አእምሮ ዘገንተኛ ሆኗል ብያለሁ። ነገር ግን ይሄ አእምሮ ዘገንተኛ ማን ነው? የተኛው ባለስልጣን ነው? የተኛው ነው ተወዳጅ ለምትሉ ዛሬ ለእናንተ በእግዚአብሔር ፊት አቅርባችሁ እንድትጸልዩ ነው የሚያብራራ ማለት ነው። ከዚህም ተከትሎ የሚያቀርበው ነገር ይሄ ኮቪድ በሽታ በጣም ኮቪድ በሽታ በኢትዮጵያ ውስጥ ተስፋፍቶ በጣም ህዝብ ሲያልቅም አይቻልም። ምን ሲሆን ህዝብ ሲያልቅ አይቻልም። እናንተ በዚህ በሽታ ትገረማላችሁ። ህዝብ ሲያልቅ አይቻልም። ምክንያቱም በዚህ በሽታ ምክንያት በማድረግ ማንኛውም ሰው መታወቂያ እንደሚሰጠውና ያ መታወቂያ ከሌለ በማንኛውም ስብሰባ ሲቀመጥ ወገኖች ያ መታወቂያ ሳሳይ አይቀመጥም። ያ ጊዜ እየመጣ ያ ሰዓት እየመጣ ነው። አይቻለሁ፣ በአይኔ አይቻለሁ። እግዚአብሔር አምላክ አንድ ነገር ሲያሳየን ለሁላችንም እንደምንጸልይ ወገኖች ይናገራል። ይሄ ነገር ያየሁት ቅዠት እንዳልሆነ ነግራችኋል። ቅዠት አይደለም፣ ትክክለኛ የሆነ መልእክት ነው። ምክንያቱም በትምህርት ቤት በማንኛውም ቦታ ሰዎች በኢትዮጵያ ውስጥ በዚህ በኮቪድ በሽታ በአንድ ጊዜ ብቻ ብዙ ሰዎች ሲሞቱ አይቻልም አይቻልም። በአንድ ጊዜ ብዙ ሰዎችን የሚገል በሽታ ስገባ አይቻለሁ። ነገር ግን እግዚአብሔር አምላክ ኢትዮጵያ እጆቿ ወደ እግዚአብሔር ትዘረጋለች የሚለውን ቃል ኢትዮጵያ አስተውላ የምንጸልይ ከሆነ ወገኖች ሁላችንም በሚዲያ ላይ ስናል በጣም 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 በእግዚአብሔር ፊት ተሰሚነት ያለው ጸሎት ሁል ጊዜ እንደምንጸልይ አድርገን እንቆጥራለን። ነገር ግን ዛሬ በእግዚአብሔር ፊት በእውነት እንዋረድና በእግዚአብሔር ፊት እንውደቅና በእግዚአብሔር ፊት መጸለይ ስንቀጥል እግዚአብሔር ሊመጣ ያለውን ነገር ሁሉ ያሻግረናል፣ ደግሞ የሚያመልኩትን ያሻግራል። ስለዚህ ዛሬ ይሄ ነው የምነግራችሁ፣ ሁለት ነገር የምነግራችሁ ይሄ ይህንን እንድትይዙ እፈልጋለሁ። ይህንንም ሁለቱም ነገር ያዙ። አንደኛው በኢትዮጵያ ውስጥ እስከ ውጭ ድረስ የሚታወቅ ታዋቂ የሆነ ሰው ሽባ ሆኖ በዊልቸሯ ላይ ተቀምጦ ነው ላይ ተቀምጦ፣ አዎ፣ በሚገፋ ዊልቸር ላይ፣ አዎ፣ ደጋግሜ ነግሬያለሁ። ስም አልጠቀስኩም። ዛሬ 2 ዓመት ምናምን ነው አልፍ አልፌ እናገራለሁ በሚዲያ ላይ ይህንን ነገር፣ ምክንያቱም ቅዱሳን እንዲጸልዩበት ነው የምናገረው። ቅዱሳን በእግዚአብሔር ፊት እንዲያቀርቡበት ነው የምናገረው። ይህንን ያየሁት ነገር የምትፈቱ ወገኖች እናንተ በእግዚአብሔር ፊት እንድትጸልዩ እጋብዛችኋለሁ። ምክንያቱም ወገኖች፣ ስለዚህ በዚህ ስፍራ ላይ የእግዚአብሔር ቃል እንድትመረምሩ እግዚአብሔር አምላክ እድል ተሰጥቷል። በዚህ ሰዓት በእውነት እኔ ይህንን እድል የሰጠኝን ጌታ አመሰግናለሁ። እናንተም እንዲሁ እድል ተሰጥቷል እንድትመረምር።
መርምር፣ በተሰጠ ስልጣን መርምር። ይህ ትክክል ነው ወይ በል። በኢትዮጵያ ላይ ተወዳጅ የሆነ ባለስልጣን ማን ነው ብለህ በእግዚአብሔር ፊት ጸልይ። አዎ፣ ማን ነው? ከኢትዮጵያ አንስቶ እስከ ውጭ ሀገር የሚታወቀው ባለስልጣን ማን ነው? ስሙን ጠቅሳችሁ እግዚአብሔር ያሳያችኋል። ጸልዩ ለዛ ሰው፣ ጸልዩ ለዛ ሰው። በዊልቸር ላይ ያለው ሰው፣ አእምሮ ዘገምተኛ የሆነው ያለ ሰው፣ እዛ ሆኖ መናገር የማይችል ሰው፣ አእምሮ ዘገምተኛ ሆኖ አይናገርም። ነገር ግን ወገኖች ይሄ ነገር ቀጥታ ምክንያቱም በእግዚአብሔር ፊት የምንጸልይ ከሆነ እግዚአብሔር ምሕረቱን እንደሚያወርድ አውቃለሁ። ስለዚህ እናንተም እንድትጸልዩበት ደግሞ እንድትፈቱበት ነው። እንድትፈቱበት። አዎ፣ አዎ፣ ጸልዩ። ምክንያቱም የሚያውቅ ሰው፣ የእግዚአብሔር መንፈስ በውስጡ ያለው ሰው ይሄ ምንድን ነው ብሎ በእውነት ይፈታና በእግዚአብሔር ፊት ስለመጸለይ ነው። ምክንያቱም ጊዜ ያላቸው ሰዎች ይጸልያሉ። ዛሬ እኛ busy ሆነናል። በጣም በምድራዊው ነገር ተጠምደን የምንጸልይበት ጊዜ የለንም፣ ሰዓት የለንም። ሩጫ ነው፣ ሩጫ ነው፣ ሩጫ ነው። ሌላው ሩጫ ነው፣ ይሄ ሩጫ ነው። ሌላው እንደፈለገን የራሳችን ራዕይ ይዘን የምንንቀሳቀስ ሰዎች ነን። Busy ነን። በዚህ ዙሪያ ላይ የመጸለዩ አቅም የለንም። ነገር ግን አቅም ያላቸው እንዲጸልዩበት፣ ጊዜ ሰጥቶ እንዲጸልዩበት፣ በእግዚአብሔር ፊት እንዲሆኑበት ነው የሚያሳስብ። ምክንያቱም ይሄ ውሸት ከሆነ የእግዚአብሔር መንፈስ እኮ ያስረዳቸዋል ለእነሱ፣ ትክክለኛ የእግዚአብሔር መንፈስ ካለባቸው ማለት ነው። ዋ እኔ ይሄ ነው የሚያምነው። ስለዚህ ዛሬ ይህንን ቪዲዮ የምትመለከቱ ወገኖች ቀጥታ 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 ያያችሁ ሁሉ ወደሚመለከተው ወገኖች ስላችሁ በምትወደው ይጸልያል ብላችሁ የምታምኑ አገልጋይ ካለ፣ ነቢይ ካለ፣ ቄሱ ካለ ወገኖች እናንተ share share አድርጉ፣ ለነዛ ሰዎች አድርሱ፣ ለነዛ ሰዎች። ምክንያቱም በዚህ ስፍራ ላይ ወጥቼ ብዙ ጊዜ share አድርጉልኝ፣ እንደዚህ አድርጉልኝ፣ እንዲህ አልልም፣ እንዲህ አልልም፣ wow አልልም፣ መቼም አልልም። ነገር ግን የምለው ይሄ ወሳኝ ጉዳይ በመሆኑ ምክንያቱም ከሚዲያ የሚጠብቀው ነገር ስለሌለ፣ ምክንያቱም ይህንን ቃል ሲሰሙ ሰዎች አንዳንድ በሚዲያ ላይ ስንወጣ ወንጌልም እየተሰበከ በተከተሉ ቁጥር ምክንያቱም የምንፈልገው ጥቅም እንዳለ አምናለሁ። ከዛ ጥቅም ገለልተኛ የሆንኩ ሰው ነኝ። ማልመኝ፣ በውስጥ የሌለው ሰው፣ መቼም ማላስብ ሰው ነኝ። መቼም ዓለም አቀፍ የሆነው አገልግሎት እግዚአብሔር ጊዜ ሲመጣ፣ ሰዓቱ ሲመጣ እንደሚያገለግል አውቃለሁ። ነገር ግን ከሚዲያ ምንም ነገር የሚጠብቀው ነገር የለኝም። ስለዚህ ለዛ ሁሌ share አድርጉ አድርጉ አልልም። ነገር ግን ይሄን ወሳኝ ነገር ስለሆነ share አድርጉ። ይሄ ወሳኝ ጉዳይ ነው። ይጸልያል ብላችሁ ይህንን እኔ የነገርካችሁ ይህንን ያያል። ከዛ ደግሞ ያ ሰው ይጸልያል ማለት ነው። በዛ ዙሪያ ላይ አንዱ አንዱ share አድርግ፣ እንደዚህ እንደዚህ አድርግ የሚባለው ለቢዝነስ ስራ ነው። እኛ ከቢዝነስ ወጥተናል። Wow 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 wow! ጌታ ይባረክ። ስለዚህ ሰውን አናስጨንቅም ማለት ነው። Comment እንደዛ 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 wow አንልም። ስለዚህ ዛሬ ማን ነው እሱ ተወዳጅ በይ፣ ነብይ ካለ ይበል፣ ቄሱ ካለ ይበል፣ ሐዋርያ ካለ ይበል፣ አገልጋይ ነኝ የሚል ይበል። ወገኖች ዛሬ ይጸልይበት፣ ይጸልይበት፣ በእግዚአብሔር ፊት ይጠይቅበት። ይሄ ጉዳይ ምንድን ነው ይበልበት። ይሄ ያየሁት ጉዳይ ምንድን ነው? ከመሆኑ በፊት፣ ይሄ በሽታ ከመምጣቱ በፊት ምን መደረግ አለበት? አዎ፣ አንድ ጊዜ በሽታ መጣና በምድሪቷ ላይ በእውነት በቅርብ ጊዜ ትላንትና ያስተላለፍኩት ጉዳይ ነው በዚህ ዙሪያ ላይ። ምክንያቱም ያለፈውን ነገር ምክንያቱም መነሻ አድርጌ፣ የእግዚአብሔር ቃል መነሻ አድርጌ ያስተላለፍኩት መልእክት ትላንትና አለ። በጣም ድንቅ የሆነ መልእክት ማለት ነው። ነገር ግን ችግርና መከራ በመጣ ጊዜ፣ ያ ኮቪዱ በመጣ ጊዜ ሰዎች ተናውጦ እንደነበረ ሁላችንም የምናውቅ ጉዳይ ነው። ዋናና ዋናው ነገር እግዚአብሔር ቃል ለእኔና ለእናንተ ሲመጣ ምንፈልገውን ነገር ከእግዚአብሔር እጅ ለመቀበልና ጸሎቶቻችን እግዚአብሔር በእውነት ይሰማል ብለን የምናምን ሰዎች እንደ ኤልያስ፣ ኤልያስ እሳትን አወረደ በጠላቶቹ ፊት ለፊት አወረደ፣ ጸለየ፣ ወረደ። ነገር ግን እንደዛ ዛሬ እንደዛ ጸልዮ የሚያወርድ ለችግሮቻችን መፍትሄ የሆነው አገልጋይ ያስፈልገናል። እሱማ ይሁን። ነገር ግን ዛሬ እነግራችኋለሁ የእግዚአብሔር ጊዜና የእግዚአብሔር ሰዓት እየመጣ እንደሆነ፣ እኛ ደግሞ እግዚአብሔር የጠራን ጌታ በዋዜማ ላይ እንዳለን እናውቃለን። ስራ ያልጀመረ በዋዜማ ላይ ያለን ነቢይ፣ ማንም ሰው በነቢይነት ዙሪያ ላይ የማምን ሰው በሰው ዘንድ አዎ እሱም ነብይ ነው። ማን ነው የሾመ? Wow! አዎ ማን ነው የሾመ? ጌታ ነው፣ አባቴ ነው። ነግሬሃለሁ። ውሸተኞች እንደማይቀጥሉ ትክክለኞች እንደሚቀጥሉ እወቁ። ይሄ እንግዲህ በዋዜማ ላይ ያለው ትክክለኛ ነቢይ እግዚአብሔር ድምፅ ሰጥቶ የጠራኝ ሰው መሆኔን ነው ሁሌ የምናገረው። ምክንያቱም ዛሬ 24 ዓመት በወህኒ ቤት ነው እኔ የጠራኝ እግዚአብሔር። አንተ በዚህ ምድር ላይ ምን አለ? አንተ ያው እኮ የእግዚአብሔር ነቢይ ነህ የሚል ድምፅ ወደ እኔ እየመጣ ነው። ይሄ ውሸት ከሆነ፣ ከውሸተኞች ጋር ውሸት የምናገር ከሆነ ወገኖቼ አልገለጥም። እግዚአብሔር የሚያመጣ ጊዜ ለኢትዮጵያ ጊዜና ሰዓት አለ፣ ትክክለኞቹ የሚያነሳበት ጊዜ። እኔም በዛ ሰዓት በትክክለኞች እግር ስር ሆኜ ቃሉን እሰማለሁ ማለት ነው፣ ወይንም እሰብካለሁ ማለት ነው። ትክክለኛ ከሆንኩ wow! ጊዜ እየመጣ ሰዓቱ እየመጣ በዋዜማ ላይ ያለነው ሰዎች ነን። ስለዚህ በዋዜማ እንደኔ ላይ ያላችሁ የማትታወቁ፣ wow፣ የማትታወቁ፣ እንደምናውቀው ጠርተን በ church ጸልያ የምታስነሳውን ነብይነት አልካደንም እንዳንል፣ እንደ እግዚአብሔር እንባል ትክክለኛ church ከሆነች። ነገር ግን ቢሆንም ትክክለኞች በምድራችን ላይ በጠፉ ሰዓት ላይ እንዳለን ትናንትና ባለኝ አገልግሎት ላይ ምስክርነት ላይ አስተላልፌያለሁ። ምክንያቱም የእግዚአብሔር ቃል ለእኔና ለእናንተ ሲመጣ ራሳችን እንድናይ እንደሚመጣም ይወቁ። ስለዚህ ነቢይ ነኝ የምለው፣ ሐዋርያ ነኝ የምለው ሁሉም ሰው የእግዚአብሔር ቃል በሚገባ በሚሰብክበት ጊዜ ለትውልዱ በሚገባቸው ቋንቋ የእግዚአብሔር መንፈስ በውስጣችን ያደረ መንፈስ በአንደበቶቻችን አልፎ የሰማያዊው መለኮታዊውን በእውነት ምክር አገልግሎቶቹን ከአንደበቶቻችን የሚያፈልቅና በሰው ልብ በእውነት እንዲቀጣጠልበት ዳግመኛ ወደ አመፅ፣ ወደ ክፋት፣ ወደ ጨለማ ውስጥ ላይገቡ እንዲወስኑ የሚያስደርግ ምክር አገልግሎቶች ከአንደበቶቻችን የሚፈልቁ እግዚአብሔር ዘንድ ስላክ መለኮታዊ ጸጋ ያ ስመጣ ይሄ ይሆናል። ነገር ግን ይሄ በእኛ ዘንድ እንዳይፈጸም ምንድን ነው የከለከለው ነገር ብንል የእግዚአብሔርን ቃል በሚገባ እየሰበከን እንዳልሆነ ትናንትና ነግሬያለሁ። አሁንም ቢሆን እኛ ጸሎቶቻችን እንዲሰማ የምንፈልግ ከሆነ የእግዚአብሔርን ቅዱሱ ቃሉ በሚገባ መተርጎም ያስፈልጋል። እኛ ይህንን እየተረጎመን አለን ብንል ወገኖች ምን ያህል እየሰበካችሁ እንዳላችሁ አላቅም። ችግር በኢትዮጵያ ውስጥ በዝቶ ባለበት ሰዓት ላይ ነቢይ ግን በዝቷል። ይህ ነቢይ አንተስ ነቢይ ነህ፣ ከነሱ እኔ እግዚአብሔር የጠራኝ ሰው መሆኔ አውቃለሁ። ሌሎቹም የጠራቸው አሉ፣ እግዚአብሔር የለም አልልም። ነገር ግን የራሴን ነው የምለው። እኔ በዋዜማ ላይ እንዳለው ነው የሚያውቀው። ነገር ግን እኔ ራሴ የጠራሁት ሰው እንዳልሆነ አውቃለሁ። ራሳቸው በራሳቸው የሾሙ፣ እግዚአብሔር ሳይጠራቸው እኔ ነቢይ ነኝ እያሉ church እየከፈቱ በእውነት ሕዝብን ግራ እያጋቡ ያሉ ነቢያቶች በእውነት ስፍራ ይለቁና ለእውነተኞች ያስረክባሉ። ቁጭ ብሎ የእግዚአብሔር ቃል መስማት ይቀጥላሉ። እነሱ ይጀምራሉ። አዎ፣ ወደ እውነተኞች በትክክል እግዚአብሔር በቀባቸው ነቢያቶች በእውነት የእግዚአብሔርን ቃል ወደ መስማት እነኛ ትውልድ ይመጣሉ። ምክንያቱም ከውሸተኞች ጋር ግንኙነት የላቸውም በዛ ሰዓት። አሁን ግን ያለንበት ሁኔታ እውነተኞች ማንም ሊረዳን ማንም ሊያቀን አይችልም። ጌታ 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 ብቻ ያውቃል። ምክንያቱም ዛሬ ልነግር የፈለግኩት ለዚህ ችግር ለዚህ መከራ መፍትሄ እኛ ነን፣ እኛ ነን። እኛ የእግዚአብሔርን ቃል አስቀድመን ማስቀደም እንዳለብን ወገኖች እነግራችኋለሁ። ምክንያቱም ትላንት የተናገርኩትን መልሼ ነው የምናገረው። ስለዚህ እግዚአብሔር ቃል ዛሬ ለእኔና ለእናንተ የሚመጣው ቃል እራሳችን እንድናይበት፣ እንድንመረምርበት። ስለዚህ ዛሬ የእግዚአብሔርን ቃል በእውነትና በመንፈስ እየሰበኩ ነው ወይስ የምለውን ሐሳብ ዛሬ ራስህ በራስህ ልትመረምር ይገባል። ያ ሰው ልትመረምር ይገባል ወገኔ። ስለዚህ አሁን እየሰበክን አይደለህም የምለው ቃል ራሳችን ማየት ያስፈልጋል። ስለዚህ ዛሬ እግዚአብሔር አምላክ ለእኔና ለእናንተ ቃሉ ይዞ የሚመጣው ወገኖችን ራሳችን እንድናይ ነው። መንፈሳዊ ሰው ግን ሁሉንም ነገር ይመረምራል። ሁሉንም ነገር ዛሬ ልትመረምር ተፈቅዶላል። ልትመረምር ነው የተፈቀደልኝ። ስለዚህ ዛሬ እግዚአብሔር አምላክ ለእኔና ለእናንተ ራሳችን እንድናይበት ወገኖች፣ ራሳችን እንድናይበት የሚመጣው ቃል ትኩረት ሰጥተን እንድናይ እግዚአብሔር በቃሉ አማካይነት እኛን ይመክረናል። እኛን ይመክረናል። ወገኖች፣ በቸልተኝነት አይደለም ምትሰሙ። ስለዚህ እግዚአብሔር ይመክረናል። ክብር ለወደደን ጌታ ለእግዚአብሔር ብቻ ይሁንለት። ስለዚህ ዛሬ ለእኔና ለእናንተ እግዚአብሔር ቃል ራሳችን እንድናይ የሚመጣ ቃል ነው። ስለዚህ እግዚአብሔር ቃሉን ይዞ ሲመጣ ራሳችን እንይበት። ራሳችን ካየን ወገኖቼ አመልጠናል ማለት ነው። ራሳችን ካየን አመልጠናል ማለት ነው። ስለዚህ በዚህ ስፍራ ላይ የእግዚአብሔር ቃል የሚናገረን ለእኔና ለእናንተ ነው። ስለዚህ ለሰው ልጅ እግዚአብሔር አምላክ በሚገባቸው ቋንቋ ግራ እንዳይጋቡ፣ ችግር ሲመጣ፣ መከራ ሲመጣ፣ ማንኛውም ችግርና መከራ ሲመጣ እግዚአብሔር አምላክ በቃሉ አማካኝነት ወደ እኛ በተለያየ ሰዎች ይናገራል። ነገር ግን ይህንን የሚናገረውን የምናስተውል እኛ ነን፣ እኛ ነን የምናስተውለው ወገኖች። ስለዚህ እግዚአብሔር ቃል ዛሬ ቄሱ እየሰበኩ ነው፣ ሐዋርያ እየሰበኩ ነው በል። ካልሰበከን የእግዚአብሔር ቃል ማንሰብክ ከሆነ እግዚአብሔር የሚያሳያቸው እግዚአብሔር ከዚህ ቀደም በእውነት በውሃ ውስጥ እስራኤልን ሕዝብ ሁለት ቦታ ከፍሎ ሲያሻግራቸው ያያቸው እነ ዳንኤልን ከአንበሳ ጉድጓድ እንዳስነጠቀ እንዳወጣ የአንበሳ አፍ መንጋጋ ዘግቶ እንዳስመለጠ ሶስቱንም እነ አብደናጎ ወገኖች በእሳት ውስጥ የተጣሉትን በእውነት ያወጣ ጌታ ክብሩን ያሳየ ጌታ አሁንም በምድራችን ላይ ለሚከተሉትና ለሚያምኑት እንደዛ ክብሩን ከመግለጽ ወደ ኋላ አይልም ይሄ ጌታ። ስለዚህ ግን እናንተ ይህንን የእግዚአብሔርን ቃል በሚገባ ስለማንሰብክ በምድራችን ላይ ምንም አይነት መፍትሄ የለም። ጦርነት እየባሰ እየባሰ፣ ኑሮ እየባሰ እየባሰ እየመጣ ነው እንጂ ምንም አይነት መፍትሄ የለም። መፍትሄ ያለው በጌታ እጅ ነው። መፍትሄ ያለው በእግዚአብሔር ፊት ስንወድቅ፣ በቅድስና መመላለስ ስንጀምር መፍትሄ አለ። በቅድስና መመላለስ ስትጀምር መልስ አለ። መፍትሄ ያለው በቅድስና መመላለስ ስትጀምር ብቻ ነው። አለበለዚያ ምንም መፍትሄ እንደሌለ እነግርሃለሁ። ምንም መፍትሄ የለም። ስለዚህ መፍትሄ ከእግዚአብሔር እጅ ለመቀበል ዛሬ እኔና እናንተ ራሳችን መወሰን ያስፈልጋል ወገኖቼ። ይሄ የምናውቀው ቃል መልሶ ራሳችን እንድናይ እግዚአብሔር ዛሬ በቃሉ አማካይነት ራሳችን እንድናይ ይፈልጋል። በቸልተኝነት እንድናስተናግድበት አይደለም። ስለዚህ ያወቅከውን መልሶ እግዚአብሔር ዛሬ በቃሉ አማካይነት ዛሬ ወደ አንቺ ወደ አንተ እየመጣ ነው። ስለዚህ ክብር ለወደደን ጌታ ለእግዚአብሔር ብቻ ይሁንለት። ይሄ እድል የሰጠን ጌታ ይባረክ። ይሄ ጊዜ የሰጠን እግዚአብሔር ይባረክ። ይሄ ሰዓት የሰጠን ጌታ ይባረክ። ዛሬ የእግዚአብሔር ቃል ለእኔና ለእናንተ የሚመጣው ራሳችን እንድናይ ቅዱሳን ወንጌልን የምናገለግል የእግዚአብሔርን ቃል እናገለግላለን የምንል ወገኖች የእግዚአብሔርን ቃል የሚያገለግሉት በእውነት ድፍረት ያላቸው ሰዎች ናቸው። ድፍረት ያላቸው ሰዎች ናቸው የእግዚአብሔርን ቃል የሚያገለግሉ። ስለዚህ ይሄ ድፍረት ለእኔና ለእናንተ መኖር ያስፈልጋል። ይሄ ድፍረት ስለዚህ ለእኔና ለእናንተ ዛሬ የእግዚአብሔር ቃል ወገኖቼም ለትውልዱሳ የምናስተላልፈው መልእክት ምንድን ነው? በአሁኑ ሰዓት ምን እያስተላለፍክ ትገኛለህ? ለዚህ ሰው፣ ለዚች ሴት፣ ለዚች ሰው ምንድን ነው እያላችሁ ያላችሁ? እግዚአብሔር ደግሞ ለእናንተ ምንድን ነው የሚለው? ተመልከቱ። ማቴዎስ 10 30 ላይ ምንድን ነው የሚለው? በኢየሱስ ስም አነባለሁ። የራሳችሁ ጠጉር እንኳን አንድ ሳይቀር የተቆጠረ ነው። ስለዚህ አትፍሩ፣ አትፍሩ። የራሳችሁ ጸጉር እንኳን የተቆጠረ ነው። አንድ በአንድ፣ አንድ በአንድ የተቆጠረ ነው ይላል። ስለዚህ እግዚአብሔር ቃል ትንቢተ ኢሳይያስ 43 ከቁጥር 1 ላይ ጀምሮ ስትሄዱ የተስፋ ቃል እግዚአብሔር ለሰዎቹ ሲሰጥና በእውነት ችግር በሚመጣበት ጊዜ ከእናንተ ጋር እሆናለሁ የሚለውን መልእክቶችን እግዚአብሔር በቃሉ አማካይነት ሲያስተላልፍ ታያላችሁ። ስለዚህ በዛ ስፍራ ላይ በውሃ ውስጥ ስታልፍ እኔ ካንተ ጋር እሆናለሁ የሚለው ቃል የተስፋ ቃል አለ። እስራኤልን የሚጠብቅ አይተኛም አንቀላፋም የሚለውን ቃል እንድታስተውሉ እፈልጋለሁ። እስራኤልን የሚጠብቅ አይተኛም እሱ አንቀላፋም። እስራኤልን የሚጠብቅ አይተኛም አንቀላፋም። ወገኖች፣ ስለዚህ ዛሬ እኛ አንቀላፍተናል። በእውነት ዛሬ ያንቀላፋን ልንነቃ ይገባል። በችልትነት የምንመላለስ ራሳችን ልንመረምር ይገባል። ከችልትነት ሕይወት ራሳችን መውጣት አለብን። ከችልትነት ሕይወት ማለት ነው። ስለዚህ እግዚአብሔር አምላክ ዛሬ ለእኔና ለእናንተ ቃሉ ይዞ የሚመጣው በውሃ ውስጥ ስታልፍ እኔ ካንተ ጋር ይሆናለሁ፣ ወንዞቹ በወንዝ ውስጥ ስታልፍ ስትሻገር አያሰጥሙህም እያለ ለሰው ልጅ ተስፋውን ቃል እግዚአብሔር በቃሉ አማካይነት ይሰጣል። ለሚገባ ሰው፣ ለሚገባ ሰው። ይህንን ደግሞ በሚገባ እኛ እንድናስተላልፍላቸው ለሰዎቹ ተጠርተናል፣ ተጠርተናል። በውሃ ውስጥ ስታልፍ አያሰጥምህም፣ አያሰጥምህም። ወንዞቹም አንተን ምን አያደርጉም? አይበሉህም። ነበልባልም አንተን አይፈጅህም ይላል። ላመኑት፣ በቅድስና ለሚመላለሱት የተስፋ ቃል ይናገራል። ስለዚህ እግዚአብሔር ቃል ዛሬ ለእኔና ለእናንተ የሚመጣ ራሳችን እንድናይ ነው። መዝሙረ ዳዊት 121 ከቁጥር 4 ላይ እስራኤልን የሚጠብቅ አይተኛም አንቀላፋም የሚለው ቃል ዛሬ ልታስተውሉ ይገባል። ትንቢተ ኢሳይያስ ምዕራፍ 49 ቁጥር 16 ላይ በእጄ መዳፍ ላይ ቀርጬሃለሁ፣ ቅጥርሽ ዘውትር በፊቴ ናቸው ይላል። ይሄ የእግዚአብሔር ቃል። ይሄ ደግሞ እኛ ማስተላለፍ ለትውልዱ በሚገባቸው ቋንቋ ማስተላለፍ የሚጠበቅብን እኛ ነን። ችግር ሲመጣ፣ መከራ ሲመጣ፣ ድንገተኛ በዓለም ላይ በሚሆነው ነገር ሰዎች እንዳይረበሹ የእግዚአብሔርን ቃል ለምትከተሉ ለእናንተ ይሄ ቃል ስሙ ልንል ይገባል። ትንቢተ ኢሳይያስ ላይ እሺ ብትል ምድር በረከት ትበላለህ፣ እምቢ ብትል ሰይፍ ይበላሃል የሚል ቃል የእግዚአብሔርን ቃል ማስተላለፍ አለብን። ይሄንን ደግሞ የእግዚአብሔርን ቃል እያስተላለፋችሁ እንዳልሆነ ቄሱ፣ ሐዋርያው፣ ጳጳሱ እንደሆነ አውቃለሁ። ነገር ግን እየሰበካችሁ እንዳልሆነ የእግዚአብሔር ቃል መዝሙረ ዳዊት 34:7 ላይ እግዚአብሔር በሚፈሩት ዙሪያ ላይ የእግዚአብሔር መልአክ ይሰፍራል የሚል ቃል እግዚአብሔር መልአኩን አሰፍሮ ያሳየበት በተግባር ሁለተኛ ነገሥት ምዕራፍ 6:15 ላይ ያለው ቃል ይናገራል። ከኤልሳዕ ጋር ያለው ወደ ውጭ ሲወጣ በሶርያውያን ወታደር ተከቦ በተገኘ ሰዓት ወደ ኤልሳዕ ሄዶ በተናገረ ጊዜ ዓይኑ ተከፍቶ ያየው ነገር መልአክ ነው በዙሪያቸው ላይ ያለው። ይሄ አምላክ አሁንም በዙፋኑ በመቅደሱ እየሰራ ይገኛል። ስለዚህ መዝሙረ ዳዊት 91:7 ላይ አጠገቤ 1000 በቀኝ 10,000 ይወድቃሉ፣ አንተ በዓይንህ ብቻ ታያለህ እንጂ ወደ አንተ አይቀርቡም የሚል ቃል አለ። ሶስቱም እነ አብደናጎ ትንቢተ ዳንኤል ምዕራፍ 3:16 ላይ ሶስቱም በእሳት ውስጥ ተጥሎ እግዚአብሔር በአስገራሚ ሁኔታ እንዳስመለጣቸው ያሳያል። ትንቢተ ዳንኤል 6:20 ላይ ንጉሱ ወደ ዳንኤል ጉድጓዱ አጠገብ ቆሞ ሁል ጊዜ የምታመልከው አምላክ ሊያድን ይችለዋል ብሎ ጠይቆታል። ይህም ድንቅ ድንቅ ነው። ምክንያቱም ይሄ አምላክ ነው ዛሬም እየተመለከ በምድራችን ላይ ያለው። ይሄ ጌታ ነው እየተመለከ ያለው። ስለዚህ ይህንን ወንጌል እየተሰበከ እንዳልሆነ የእግዚአብሔር ቃል ዮሐንስ ራእይ ምዕራፍ 22:18 ላይ መጨመር መቀነስ እንደማይቻል የእግዚአብሔር ቃል ተደንግጓል። ነገር ግን ከዛም ደግሞ ማቴዎስ 5:17 ላይ ኢየሱስ ክርስቶስ በዚች ምድር ላይ አገልግሎ ባለፈበት ሰዓት ከዚችው ፊደል ሰማይና ምድር ባልፍ ይቀራል፣ አንዲት ፊደል አትጎልም ያለውን ቃል ዛሬ ከቃሉ እየሰበካችሁ አይደለም። ትውልዱ በአሁኑ ሰዓት በቸልተኝነት እየተመላለሱ ባሉበት ሰዓት ላይ ነው ያለነው። የእግዚአብሔር ቃል ዘዳግም ምዕራፍ 7 ቁጥር 15 ላይ እነሆ በግብፅ ላይ የመጣው በሽታ በአንተ ላይ አይሆንም፣ በክፉዎች ላይ ይሆናል የሚለው ቃል አለ። ስለዚህ ችግር በመጣ ጊዜ፣ ኮቪድ በሽታ በመጣ ጊዜ እግዚአብሔር የሚመለክበት ቦታ ሰዎች ማክሳቸው እያደረጉ በፍርሃት ቄሶች ሳይቀሩ መልእክት እያስተላለፉ አፍንጫችሁ ሳትሸፍኑ አታመልኩም የሚለው አዋጅ ወርዷል ከላይ ከአባቶች የሚለውን ሐሳብ ይዞ መጥቶ የእግዚአብሔር ሐሳብ ይሻላል ወይ ከሰው ሐሳብ? የእግዚአብሔር ቃል ሮሜ 13:1 ላይ እንደምንገዛ ይናገራል። የእግዚአብሔርም ለመንግስትም መገዛት ያስፈልጋል። እስትንፋስ ያደረገ ጌታ ነው። እግዚአብሔር አምላክ አመፅን የሚሰራ እንደሚቀጣና መልካም ነገር የሚያደርገው እንደማይቀጣ በቃሉ እየተናገረ፣ እኛ ግን እየተጠራ ነው፣ ተጠርተናል ብለን ወንጌል እየሰበከን ነው፣ ህዝብን እየመራን ነው ብለን የምናስብ ወገኖች ዛሬ እየተሳሳተን እንገኛለን። ምክንያቱም ወገኖችም ምንም አይነት ነገር ያለ ፍርሃት ይህንን ወንጌል መሰበክ እንዳለብን ሐዋርያ ጳውሎስ በወንጌል እኔ አላፍርም የሚለው በውስጡ ገብቶት ነው። ምክንያቱም የሚሰብከው ክርስቶስ ስለሆነ፣ እውነት ስለሆነ ማለት ነው። ስለዚህ የእግዚአብሔር ቃል ይህንን በምናገርበት ጊዜ ራሳችን ማየት አለብን። ይህንን አመፅ አትስሩ፣ ክፋት አትስሩ ትውልድን ማለት ሲገባቸው አላሉ። ለምንድን ነው የማይሉት? ለምንድን ነው የማይገስጹት? በ church ውስጥ በአሁኑ ሰዓት ሰዎች እንደፈለጉ እየሄዱ ባሉበት ሰዓት በራቁታቸው እየሄዱ እምብርታቸው እያሳዩ ቢጃማ ለብሶ ወደ እግዚአብሔር የሚመለክበት ስፍራ ሲገቡ ቄሱ ሐዋርያው ጸጥ ብለዋል። በግል ቸርቾቻቸው የከፈቱት ጸጥ ብለዋል። ነገር ግን ዛሬ ነግራችኋለሁ፣ ጸሎት በእውነት የሚሰማ የእግዚአብሔርን ቃል በሚገባ ስንሰብክ እግዚአብሔር ልመናችን ያከብራል። ነገር ግን አለበለዚያ ምድራችን የምትፈወሰው አሁንም ቢሆን በትክክል በ church ውስጥ ያሉት ሰዎች፣ አገልጋዮች በትክክል በራቁት የሚሄዱትን ሰዎች ራሳቸውን በእውነት እያዩ እንዲገቡ የምክር አገልግሎት መስጠት ከእግዚአብሔር ቃል እየጠቀሳችሁ መናገር ሲገባችሁ እየተናገራችሁ እንዳልሆነ ከወዲሁ አሳስባለሁ። ምክንያቱም በዚህ ስፍራ ላይ የእግዚአብሔር ቃል ሲናገረን አንደኛ ቆሮንቶስ ምዕራፍ 11:5 ላይ ማንኛውም ሴት ትንቢት የምትናገር የምትጸልይ ራሷ ተሸፋፍና ትግባ ይላል። ይሄ ቃል ወዴት ገብቶ ነው ያለው? ወዴት ነው የምትተረጉመው? ወዴት አድርገ ወይ ሰው የተረጎመ ነው የሚሻለን ወይ ኢየሱስ የተረጎመ? ኢየሱስ ማቴዎስ 5:17 ላይ አንዲት ፊደል አትጎልም ያለውን ብንቀበል ይሻላል። አንዱ ፓስተርና አንዱ ቄሱ ቆሞ በዛ ዘመን እንዲህ ስለነበረ እንዲህ ነው ከሚል ኢየሱስ ክርስቶስ እዛ አጸድቆት አልፏል። ስለዚህ በዚህ ስፍራ ላይ እንደዛ ዘዳግም 22:5 ላይ ሴት የወንድ ልብስ፣ ወንድ ሴት ልብስ እንዳይለብስ ተደንግጓል። ይሄ ቃል ዛሬ ስንቶች እያስተናገዳችሁ ነው አላችሁ? ወዴትስ እየተረጎማችሁ ነው አላችሁ? የሚሰበከው አንዳንዱ እኮ ይላል የሚሰበከው ጠፍቶ ነው ወይ የሚሰብከው ልል ይችላል። ነገር ግን ዛሬ የምነግራቸው ይሄ ትክክለኛ ወንጌል ነው፣ ትክክለኛ ቃል ነው። ስለዚህ በዚህ ስፍራ ላይ የእግዚአብሔር ቃል የሚያስተምረን ይሄ ነው። ስለዚህ ይህንን ወዴት ታደርጋላችሁ? ዛሬ ቄሱ ሐዋርያው አገራችን በችግር ውስጥ ናት፣ በመከራ ውስጥ ናት፣ በጦርነት ውስጥ ናት። ኑሮ እየተዋደደ ችግር እየሆነ እየሄደ ነው። ነገር ግን ለዝም እናንተ እንዴት ናችሁ? ነገር ግን መረጋጋትን አንድ ነቢይ ካለ እኮ መረጋጋት በቂ ነው። አንተስ ነቢይ አይደለም ጸልየህ ምድራችን ላይ ሰላምን ማምጣት አትችልም ወይ ልትሉ ትችላላችሁ። ይሄ በእግዚአብሔር ፊት የምንጸልየው ነገር ይሄ ነው ብዬ የሚዘረዝረው ነገር እስከሌለኝ ድረስ፣ ነገር ግን የምነግራችሁ ነገር አንድ ነው። እኔ በዋዜማ ላይ እንዳለው ነው የሚያምነው። ነገር ግን እግዚአብሔር በእኔ አልፎ ስራ እንደሚሰራ አውቃለሁ። ነገር ግን ዛሬ የምነግራችሁ ነገር አለኝ።
እስኪ አሁን ድረስ የተናገርኩት ነገር ወገኖች በልባችሁ ውስጥ ጠብ ካለ ለምታውቁት ሰዎች በእውነት ይህንን ሐሳብ አቅርቡ። ስለዚህ ይህንን ስለማትሰብኩ ምድራችን አልተፈወሰችም። ምድራችን አልተፈወሰችም። ጦርነቱ ሊቆም አልቻለም። እየባሰ እየሄደ ነው። ነገር ግን እኛ ስንት ነቢያቶች አለን። እንግዲህ ወገኖች እንደ ኤልያስ የምንወራደድበት ጊዜና ሰዓት እየተቃረበ እንደሆነ አምና ሰዓት ጊዜ እየመጣ እንደሆነ አምና። የኤልያስ አምላክ ውሸተኞቹን ይሰበስባቸው ይላል። ያ ጊዜ እየመጣ ነው። ግን እግዚአብሔር ምሕረት ይሰጣል። ነፍሳችሁ ነቢያቶችን እንደማጠፋችሁ አውቃለሁ። ነገር ግን ዛሬ ነብይ ነኝ ያለው በኢትዮጵያ ውስጥ ስንት ሺህ አለ? ስንት ሺህ ህዝብ አለ? ሐዋሳ ስንት ሺህ ነው? አዲስ አበባ ስንት ሺህ ነው? በውጭ ስንት ሺህ ነው? አንድ ብቻ ካለ እኮ በቂ ነው። ኤልሳን ተመልከቱት። ኤልሳ ከሱ ጋር ያለው ወደ ውጭ ሲወጣም በሶርያውያን ተከቦ በተገኘ ሰዓት ወገኖች ሰዓት ወደ እግዚአብሔር ነው የጸለየ ነቢይ። ምን ብሎ? አይኖቻቸው የነኝን ጦር አሳውር ያለ። እንደዛ ታዲያ ለእኛ ነቢይ ነኝ የምንለው ነቢይ የሚሰራ ስራ እኮ ይሄ ሌላ ስራ አይደለም። ነቢይ የሚሰራ ይሄ ነው። ምድሪቷን እንኳን ኢትዮጵያን በዓለም ውስጥ ያሉትን በእግዚአብሔር መንፈስ እየተመራ እየሄደ ለምድሪቷ ሰላምና እረፍትን ይሰጣል። ሰጪው ኢየሱስ ነው። ሰጪው እግዚአብሔር ነው። ስለዚህ ይሄ ሲሆን ሲገባ እኛ ገና ነን፣ ነቢዮች አይደለንም ልትሉ ይገባል። መጸለይ አለብን በእግዚአብሔር ፊት እውነተኛ ጸሎት። ትክክለኛ ነብይ ነው፣ ትክክለኛ ነብይ ነው እንዳንል ትክክለኛ ነብይ የለም በኢትዮጵያ ውስጥ ቀርቶ በዓለም ላይ። ለምንድን ነው ትክክለኛ የለም? እግዚአብሔር ያስነሳቸው ሊኖሩ ይችላሉ፣ አልተጠቀሙም ባይ ነው። ምክንያቱም በተግባር ነው። ይህ ቃል ዘዳግም ላይ ያለው ቃልና ቆሮንቶስ ላይ ያለው ቃል ስለማይሰብኩ ሰዎች ቅድስናቸው ጠብቆ ስለማይገቡ፣ በራቁታቸው ስለሚገቡ፣ እምብርታቸው እያሳዩ ስለሚገቡ፣ ቆራጣ የሆነውን ጉርድ ለብሶ ይገባል፣ አይገስጹ። ዛሬ ለሱ የሚታየው ቤት ይሰጥሃል፣ አሜሪካ ትሄዳለህ፣ ካናዳ ትሄዳለህ ማለቱ ነው የሚታየው። የሚቀለው ጠርቶ ይሄ ልብስ ለምን ለበስሽ? ይሄ እምብርትሽን እያሳየሽ ጡትሽን የሚያሳይ ነገር ለምንድን ነው የምትለብሺ ብሎ መገሰጽ ሲገባው ያ ነቢይ አይገስጽም፣ ጸጥ ብሏል። እንኳን ሌላው መገሰጽ ባለቤቱ ራሱ ምን መስላ ነው የምትገባ church? ምን መስላ ነው የምትገባ? ታዲያ ወገኖች እግዚአብሔር የኔና የእናንተ ጸሎት የሚሰማ ወገኖች፣ እስቲ አንድ ሰው ካለ ይሰማል። እስቲ እግዚአብሔር በእውነቱ ከጠራ፣ አንተ በእውነቱ ከጠራ እግዚአብሔር ያስነሳ ይበሉ። እኔ ደግሞ እግዚአብሔር እንደጠራኝ ነው የምናገር። እግዚአብሔር ነው ነቢይ ያለኝ፣ ማንም አይደለም፣ በምኞትም አይደለም፣ በምኞትም አይደለም። እኔ የምናገር የእሱ ጊዜ የእሱ ሰዓት እየተጠባበቅኩ እንደሆነ አውቃለሁ። ለብዙ ሰዎች በአካባቢ ላይ ያለሁበት church አካባቢ እናገራለሁ። የጠራኝ እሱ ነው። ሰዎች ነቢይ ለማለት የሚፈሩበት ሰዓት ላይ ነው ያለነው። ምክንያቱም በአሁኑ ሰዓት ነቢይነቶች ካልተገለጠ አምኑም ስለም አይቀበሉም። ስለዚህ ዛሬ እውነቱን በ church ውስጥ ስለምናገር በ church ውስጥ ማቆሙ በጣም እኔ ያለሁበት church ከባድ ነው። ከባድ ነው፣ ከባድ ነው፣ ከባድ ነው፣ ከባድ ነው፣ ከባድ ነው። እንዴ የእግዚአብሔር ሰው ነቢይ ዘማች ዛሬ ቃሉን ያካፍለናል ማለቱ ይቆረቁራቸዋል። እኔ ደግሞ ደስ እያለኝ ሐሰት እያደረግኩ ነው ያቺ church እየተከተልኩ እየገባ ያለው ደስ እያለኝ። ምክንያቱም ጠርቶ ቃልን አገልግል ከማለት ጸልይ ማለቱ ይቀላቸዋል። ጸሎትም እንደ ቃል ነው የሚቆጥረው። ደግሞ እነሱ ደግሞ ፈርቷል፣ ፈርቷል። እነሱ ይህንን ስለሚገልጥ ፈርቷል። ያው ሁሉ ይፈነዳል፣ ፈርቷል። አንድ ቀን ሊሰጡ ይችላሉ፣ ነገር ግን ሌላ ጊዜ አይሰጡም። እውነትን የሚናገረውን ሰው ማንም በአሁኑ ሰዓት ሊቀበልና ሐሰተኛ ነው ሊል ይችላል። እኔ ሐሰተኝነት ቃሉ በመጥቀስ ወገኖች፣ ሐሰተኝነት የለም።
አጥብቄ እቃወማለሁ። ራቁትነትን እቃወማለሁ። በመድረክ ላይ ሰዎች ሳይሸፋፈኑ ሲገቡ፣ እግዚአብሔር የሚመለክበት ቦታ ላይ ሲገቡ እቃወማለሁ አጥብቄ። እንደዛ አይነት ሰው በምድራችን ላይ አለች። እንደ church ስነ ስርዓቷ ይዛ የምትገባ አለች። እንደዛ የምትገባ ካለ ትክክለኛ ነቢይ ያ ነው ነው የሚለው እኔ በእኔ እይታ ግን በእግዚአብሔር እይታ አሉ፣ ግን ተግባር ላይ አላዋሉም ብሎ እግዚአብሔር ጊዜው ሰዓቱ ሲመጣ እውነተኞቹን አስነስቶ በተግባር ላይ መንገዱንና እውነተኛውን መንገድ የቱ እንደሆነ የሚያስረዱ ሰዎች እግዚአብሔር የሚጠቀማቸው ነቢያቶች በፊት ለፊት ላይ እንዳለ አውቃለሁ። እኔም ለእኔ ነገረኝ ጌታ ሌላም ይነግራል ብዬ አስባለሁ። ስለዚህ ዛሬ እግዚአብሔር ጸሎቶቻችን እንዲሰማ ይህንን የምንወደው ባለስልጣንን ከእግዚአብሔር እግዚአብሔር ምሕረት እንዲያገኘው በእግዚአብሔር ፊት እንድንጸልይ መጀመሪያ እኛ ጸሎቶቻችን እንዲሰማልን ከፈለገን ኢትዮጵያ ሕዝብ ይህንን ነገር ማስተካከል አለብን፣ ማስተካከል አለብን። ካላስተካከልን እንደፈለገን እየወጣን ሰርግ ቤት ስንሄድ ቀዩን ለብሳለሁ፣ ሰሞኑን ሙሉ ለአንድ ወር ቤት ወስደን ቀይ ይሻላል ጥቁር ይሻላል እያለን፣ ይሄ ጫማ ይሻላል ያ እያለን፣ ነገር ግን ወደ እግዚአብሔር ቤት ሲኬድ ምንም ምርጫ የለው። መጥፎ ነገር ነው መርጣችሁ የምትገቡ፣ መጥፎ ነገር ነው የምትመርጡ። ነገር ግን ዛሬ ነግራችኋለሁ፣ እግዚአብሔር አምላክ ለእኔና ለእናንተ ቃሉ የሚያመጣ በከንቱ አይደለም፣ በከንቱ አይመለስም፣ አይመለስም። ስለዚህ በኢትዮጵያ ላይ ሁለት ነገር እንድትጠብቁ፣ ከጸለይን ይጠፋል። ምክንያቱም ይሄ ኮቪድ በሽታ የሚባለው ከኮቪድ የሚበልጥን በሽታ በፊት ለፊታችን ላይ ሰዎቹን በእውነት በብዛት በብዙ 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 ሺህ የሚገል በሽታ እየመጣ እንደሆነ፣ ሰዎች እየሞቱ እንደሆነ፣ በኮቪድ በሽታ ይሁን በሌላ በሽታ እግዚአብሔር ያውቃል። ነገር ግን እየሞቱ እንደሆነ ለሰዎቹ ቀጥታ ካርድ የሌላቸው፣ መታወቂያ የሌላቸው በእውነት በምንም ታምር ወይም የዛች በሽታ የታከመበት ወይም ካርድ ይሰጠዋል። ያ ካርድ ከሌለ ምን ቁጭ ማለት አይችልም። እውቅና ያ አካል የሰጠው ሰው ካለ ቁጭ ይላል። ነገር ግን ያለበለዚያ በስብሰባ ላይ በሄደበት ያችን ካርድ ይጠየቃል። ምክንያቱም ይተላለፋል፣ ይገላል ብለው ስለሚታመን፣ አዎ በትንፋሽ ስለሚያልፍ። ነገር ግን ይህንን የምነግራችሁ፣ ሁለተኛው የምነግራችሁ በኢትዮጵያ ውስጥ ታዋቂ የሆነው በኢትዮጵያ ላይ በውጭም አገር ጭምር የሚታወቅ ባለስልጣን፣ እንግዲህ ወገኖችም ይህንን ክስተት ይህንን ያየሁት ነገር በእግዚአብሔር ፊት አቅርባችሁ መጸለይ አለባችሁ። ምክንያቱም ይሄ ቀላል ነገር አይደለም። ይሄ ቀላል ነገር አይደለም ወገኖች፣ በእግዚአብሔር ፊት ጸልዩበት፣ በአምላክ ፊት ጸልዩበት። እግዚአብሔር ሁሉንም ይችላል፣ ሁሉንም ይችላል። እግዚአብሔር እንደ ሰው አይደለም። እኛ እንደምናይ አይደለም። እናንተ እንደተረጎማችሁ አይደለም። እናንተ ቁጭ ብላችሁ እንደተረጎማችሁ አይደለም። እናንተ እያያችሁ ወገኖች፣ ደቂቃ አይደለም፣ ሰኮንድ አይደለም። እግዚአብሔር የሰውን ታሪክ ይቀይራል። እግዚአብሔር አዋጅን ይሽራል። አዋጅን በአዋጅ የሚሽረው ግን እኛ እራሳችን ተሰጥተን ለእግዚአብሔር መገዛት ስንጀምር ብቻ። ዳዊት በራቁቱ አምልኮ አልፏል። ሰዎች ስላለባበሱ ምን ችግር አለ ልትል ትችላለህ። ወንድም እነግርሃለሁ፣ አትሳሳት፣ አትሳሳት፣ አትሳሳት። ሴት ብትሆን ወንድ ብትሆን የእግዚአብሔር ቃል የተጻፈው ላንቺ ነው። ዘዳግምን ብታፈርስ አንደኛ ቆሮንቶስ ወዴት ትወስዳለህ? ራሷ ተሸፋፍና ትግባ የሚለው ወዴት ትወስዳለህ? በዛ ጊዜ የተጻፈው ትክክል ነው እንዳትል ማቴዎስ 5:17 ላይ ኢየሱስ ከዚችው ቃል አንዲት ፊደል እንደማትጎል ተናግሮ ያለፈው ቃል ወዴት እንተረጉማለን? ወገኖች ዛሬ እናስተውል። ይሄ ቃል በልባችን ውስጥ ይተከል። በእውነት ይሄ ቃል ይተከል። ድፍረት ይኑረን ወገኖች፣ ለትውልዱ የምናስተላልፍበት አቅም ጉልበት ይኑረን። ጉልበት አጥተናል፣ አቅም አጥተናል። አቅም አለን እንላለን እንጂ ወገኖች ነቢያት አቅም የለንም። መገለጥ አለን ትላላችሁ እንጂ የላችሁ። አዎ የላችሁ። በእውነት ትክክለኛ የሆነው ከእግዚአብሔር ዘንድ የተላከው ሰው ነቢይ ካለ በምድራችን ላይ እንደ ኤልሳዕ አይነቱ ማለት ነው። አዎ አዎ። ስለዚህ ውሸተኞች ከእንግዲህ አይቀጥሉም።
እንደማይቀጥሉ እወቁ። የከፈቱት ያለ ራእይ ያለ ህልም የከፈቱት ሁሉ ይዘጋል። የሚዘጋበት ጊዜ እየመጣ ነው። እውነተኞች ይቀጥላሉ። እውነተኞቹ ምን ይሆናሉ? ይቀጥላሉ። ማን ያስነሳቸው? እግዚአብሔር ያስነሳቸው። በምኞት እግዚአብሔር ራእይ ሰጥቶኛል ብለው የወጡት አይደለም። በምኞት ጌታን ማገልገል ይቻላል። ነገር ግን እግዚአብሔር ቀባኝ እኮ ነብይ ነው ብሎኛል የምንለው ቋንቋ ከባድ ነው፣ ከባድ ነው፣ ከባድ ነው። ጌታ ማገልገል ጥሩ ነው። ነገር ግን ነብይነት እግዚአብሔር ነው የሚሰጠው፣ እግዚአብሔር ነው የሚሾመው። እግዚአብሔር ካልሾመ ማንም አይሾምም። ስለዚህ ወገኖች እነግራችኋለሁ፣ በግላችሁ እኔ ነብይ ነኝ እያላችሁ ድምፅን ሳትሰሙ፣ የራሳችሁ ድምፅ ሳትሰሙ፣ ከእግዚአብሔር ዘንድ የሆነው ከላይ የሆነው ድምፅ ሳትሰሙ፣ በሚገባችሁ ቋንቋ መንፈስ ቅዱስ ካላስረዳችሁ፣ በራሳችሁ ምኞትና ሐሳብ ጌታን እናገለግላለን ብላችሁ የወጣችሁ ሐሰተኞች ቀጥታ አሁን እናንተ ቸርቾቻችሁ የሚዘጋበት ጊዜና ሰዓት እየቀረበ እንደሆነ አትጠራጠሩ። ነገር ግን ከእንግዲህ እውነተኞች ይህንን ወንጌል የሚሰብኩ ዘዳግምን የሚሰብኩ ይወጣሉ፣ ይነሳሉ። Wow፣ ይነሳሉ። ስለዚህ በዚህ ዙሪያ ላይ ጸልዩ። ጌታ ይባርካችሁ። ነቢይ ዘማች ዳንኤል ከሐዋሳ ነኝ፣ በዋዜማ ላይ ያለሁት። ነገር ግን እግዚአብሔር አስደናቂው ነገር ሊያደርግ እነሆ በዋዜማ ላይ ነው። ስለዚህ ወገኖች እንጸልይ፣ በዚህ ዙሪያ ላይ እንጸልይ። ሁሉንም የምትችል በሁሉ ስፍራ ያለ እስራኤል ቅዱስ እግዚአብሔር ሆይ፣ ስለሰጠህን ጊዜ ስለሰጠህን ሰዓት በኢየሱስ ክርስቶስ ስም ክብር ለአንተ ይሁን። በዚህ ሰዓት ይህንን ቃል ለመስማት እግዚአብሔር ሆይ በሞኝነት እግዚአብሔር ሆይ አምላክ ሆይ ለሰሙት እግዚአብሔር ሆይ በኢየሱስ ክርስቶስ ስም በአእምሮቻቸው ላይ የሚመላለሰውን ጥያቄ እግዚአብሔር ዓመታት ያስቆጠረ ጥያቄ በኢየሱስ ክርስቶስ ስም ካንተ ዘንድ ትእዛዝ እንዲመጣላቸው ጸልየናል። ኢየሱስ ክርስቶስም በዚህ ሰዓት የተወያየነው ነገር የሁላችንም ኃጢአት ይቅር በለን። እግዚአብሔር ሆይ ሊመጣ ያለውን ችግር ጊዜ እግዚአብሔር ሆይ አምላክ ሆይ ምሕረት እንድታመጣም እግዚአብሔር በእውነትና በመንፈስ አንተን ስናመልክ እንድናመልክ ራቁትነት ከኛ እንድታርቅ አንተ መፍራትን በልባችን ውስጥ እንድትተክል የዓለም ምኞቷ ስለምትጠፋ እግዚአብሔር እንዳንከተል እንድትረዳን ሴቷን ወንዱን እንድትረዳ ኢየሱስ ጸልየናል። ውሸትን ከኛ አርቅ፣ ስንፍና አርቅ፣ አውቀናል ከማለት አውጣን። እግዚአብሔር አባትና አምላክ ሆይ በዚህ ሰዓት እንጸልያለን። እግዚአብሔር ሆይ አምላክ ሆይ እንዳየሁት ነገር ግን ወደ መልካም ስለምትለውጥ ክብር ለአንተ ይሁን። በዚህ ሰዓት በዚህ ደቂቃ ያየሁት ነገር እግዚአብሔር አንተ ታያለህ። እግዚአብሔር ለዚህ ጣልቃ አንተ እንድትገባ በኢየሱስ ጸልየናል። በዚህ ሰዓት በዚህ ደቂቃ እግዚአብሔር አምላካችን አባታችን ሆይ ይህንን ቪዲዮ ለተከተሉ በኢየሱስ ክርስቶስ ስም እለምንሃለሁ። በሚያሳስባቸው ነገር ሁሉ አንተ ጣልቃ ግባ። የሚታመሙ ይፈወሱ። በኮቪድ በሽታ የሚታመሙ፣ በጨጓራ በሽታ የሚታመሙ፣ በራስ ምታት በሽታ የሚታመሙ እግዚአብሔር እንዲፈወሱ፣ ዶክተሮች መርምሮ ያልደረሱት ስር ሰዶ ሄደው የሚያስቸግራቸው እንቅልፍ የሚያሳጣቸው በሽታ ከዚች ሰዓት ጀምሮ ለቆ እንዲሄድ በኢየሱስ ጸልየናል። በሰው ዘንድ የተዘጋ ዶሳቸው እንዲከፈት በኢየሱስ ጸልየናል። ስለሰማህን ክብር ለአንተ ይሁን። ስላገዝከን እናመሰግንሃለን። በኢየሱስ ክርስቶስ ስትል ደግሞ ልመናችን ስማለን። እሺ፣ እንኳን እግዚአብሔር ረዳችሁ። ጤና ይስጥልን። እግዚአብሔር በሚፈቅድበት ጊዜ እስከምንገናኝ ደህና ቆዩ።